السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድሞች እህቶች በያላችሁበት ሆናችሁ አልፍቅህ አልሙየሰር الكتاب والሱና የምትከታተሉ ዛሬ የምናየው ሰላት አልዒደይን ነው። الباب الثاني عشر في صلاة العيدين የዒድ ሰላቶችን አሰጋገድ በተመለከተ ነው የምናየው ዛሬ ኢንሻአላህ። የዒድ ሰላት አሰጋገድ ከሌሎቹ ሰላቶች ብዙም አይለይም፣ ግን የዒድ ሰላት ህዝቡ ከመሰብሰቡ አኳያ ዒዶች ስንት ናቸው፣ ጥበቡስ ሕክማውስ ለምንድን ነው የሚሉትን ነገሮች አብሮ ማየት ያስፈልጋል። ዒድ ማለት ምን ማለት ነው? ዒድ هو الموسم، وكل يوم فيه جمع فهو اسم لما يعود من الاجتماع له። ብዙ ሰዎች ሰብሰብ ብለው በተለይ በየጊዜው የሚደጋገም ነገር ዒድ ይባላል። ስለዚህ የእስላም ዒድ ሶስት ዒዶች ናቸው ያሉት። ሰነዊዮቹ ሁለት ናቸው፣ ኡስቡዒዩ አንድ ነው። ጁሙዓ ኡስቡዒ ነው። ሸዋል አንድና የዙልሒጃ 10ኛው አመታዊ ዒዶች ናቸው። ለሙስሊሞቹ ከዚህ ሌላ ዒድ የላቸውም። ስለዚህ የመውሊድ የምናምን የኢስራ የሚዕራጅ ሻዕባን ምናምን የሚባል ዒድ የለም። الأعياد في الإسلام ስንት ናቸው? ሶስት ናቸው። አደራችሁ ዒድ እስላማዊ ዒድን የሸዋል ስተ ሸዋል ዒዶች ናቸው ብሎ የሚያወራ ሰው እንዳትሰሙት። ይሄን ሁሉ እንትኖች እንትን ማለት የለባቸው። والأعياد في الإسلام ثلاثة: عيد الأسبوع ጅሙዓ ነው። العيدان السنويان ሸዋል አንድ በየዓመቱ ዒድ አልፊጥር አለ። በየዓመቱ ዙልሒጃ 10 ዒድ አለ። ዒድ የተደነገገበት ምክንያቱ ምን ይሆናል? ረመዳን ጾም እንደጨረስን የሐጅን ዋና ዋናዎቹ ስራዎች ከጨረስን በኋላ አሁን በመሃል ላይ እያለን እነዚህ ኢስላም በእነዚህ ጊዜ ሰብሰብ ብሎ አንደኛ ሹክረን ሊላህ ሱብሓነሁ ወተዓላ ለዚህ ላበቃን አላህን ለማመስገን ሰብሰብ ብለን ማመስገን መቻል አለብን። ሁለተኛው እነዚህ እንትኖች ስርዓታቸው ለሰው ሰብሰብ አድርጎ ካልሆነ በስተቀር አመታዊ ስለሆነ በአንድ ጊዜ አይገባው ሰውና መናገር ያስፈልጋል፣ ማስተማር ያስፈልጋል። ሶላት አልዒድ ፈርድ ኪፋያ ነው ብለዋል። ፈርድ ኪፋያ ማለት የተወሰነው ቡድን ከሰራው ሌላው ሰው አጅር ባያገኝም የማይጠየቅበት ማለት ነው። ይህም صلاة العيد فرض كفاية إذا قام بها البعض سقط الإثم عن الباقين ነው። ሁላቸውም ከተውት ግን ወንጀለኞች ናቸው። لأنها من شعائر الإسلام الظاهرة። ነብዩ صلى الله عليه وسلم አንድም ቀን አልተውትም፣ ሰሃባዎችም እንዲሁ። ሴቶች እንኳን ይውጡ ብለዋል። የወር አበባ ያለባቸው ሴቶች ይውጡና እንኳን መስገጃው አካባቢ ሆነው ሴቱን እንዳያጣብቡ ቦታ እንዳይይዙ ለየት ያለ ቦታ ላይ ይቀመጡ ብለዋል። ይሄ ማለት የማይሰግዱ ሴቶች እንኳን ይሂዱ ብለው ሴቶች ይውጡ ማለታቸው ያውም የማይሰግዱትም ቢሆኑ ብለው ማዘዛቸው ወንዱማ በፍጹም ሊቀር አይገባም። ፈርድ ዐይን ናት የሚል ለእያንዳንዱ እያንዳንዱ ግዴታ አለበት የሚሉ ሰዎችም አሉ። ፈርድ ዐይን ናት። صلاة العيد سنة مؤكدة على كل مسلم ومسلمة ብለው የሚሟገት ሰው አለ። صل لربك وانحر። ስለዚህ ራጅሑ መሀል ያለው ነው። ምን የሚለው ፈርድ ኪፋያ ነው። ሸርጡ ሰላት አልዒድ ሸርጡ ምንድን ነው?
ወቅት መኖሩ ነው። በቂ ቁጥር መኖር አለበት። ነዋሪዎች መኖር አለባቸው። ያለ ወቅቱ አይቻልም። ቢያንስ ከሶስት ሰዎች በታች ያለው ሰው ዒድ አይሰግዱም። ሙሳፊሮች ላይም አይውልም። ስለዚህ ዒዶች መሰገድ ያለባቸው ቦታዎች የት ነው? ተወጥቶ ሜዳ ላይ ቢሰገድ ይወደዳል። አቡ ሰዒድ ነብዩ ሰለላሁ ዐለይሂ ወሰለም ፊጥር ላይና አድሓ ላይ ወደ መስገጃ ወደ ሜዳው ይወጡ ነበረ ብለውናል። ቡኻሪ ሙስሊም የዘገቡት ሐዲስ ነው። አላሁ አዕለም የመውጣቱ ዋናው ዓላማ ይሄንን ዒባዳ እስላማዊ ዒባዳ ይፋ አድርጎ ለሰው መንገር ነው፣ ማሳየት ነው የተፈለገው። እንደው እንደኛ ሀገርማ እንደው ቁጥሩን እየደፋፈኑት የሙስሊሙን ብዛት እየረጋገጡት የሚያልፉትንም ኃይላት ለማሳየት ይጠቅማል። ስለዚህ በዚያ ጊዜ ሰው እንደማንም ተጣጥሮ መውጣት ያስፈልጋል ነው። ዑዝር ካለ፣ ዝናብ ካለ፣ ንፋስ ካለ፣ ጠላትም ካለ፣ ግርግር ካለ መስጂድ መሰገድ ይቻላል። መስጂድ መሰገድ ጃሚዕ መስጂድ ከቢር ያው ሰፋ ያለው መስጂድ አይቶ ወይም ሰብሰብ የሚልበት ላይ መስገድ ይቻላል። ሰዓቱ አንድ ዘንግ ያህል ፀሐይ ከወጣችበት ራቅ ከፍ ካለች እስከ ግማሽ ቀን ድረስ መስገድ ይቻላል። ነብዩም ሰለላሁ ዐለይሂ ወሰለም ኸሊፋዎችም ፀሐይ ትንሽ ከፍ ካለች በኋላ ነው የሰገዱት፣ የተከለከለ ሰዓት ስለሆነ ማለት ነው። እና ይህንን ከወጣችበት ፀሐይ ከወጣች ከ10 እስከ 15 ደቂቃ ማለት ነው ይሆናል። የኡድሂያ ቀን ቶሎ መስገዱ ይወደዳል። የፊጥር ቀን ግን ደግሞ ዘግየት ማድረግ። የኡድሂያ ቀን ምንም ሳይበሉ ወጥቶ ስለሚያርድ ሰው ከዛ ካረደው ነገር እንዲበላ ሳይበላ ቢወጣ ይወደዳል። የፊጥር ቀን ደግሞ ጾመኛ የነበረ ህዝብ ስለሆነ ያፈጠረ ለመሆኑ ትንሽ ነገር ቢሆን ቀምሶ ነው መውጣት ያለበት ነው። ይህ የኡድሂያን ቀን የምናጣድፈው ለእርዱ ለኡድሂያው ሲባል፣ ለፊጥሩ ቀን ደግሞ የምናዘገየው ሰደቀተል ፊጥሩ ከሰላተል ዒድ በፊት መሆን ስላለበት ለዚያም ጊዜ ለመስጠት ነው። አምስተኛው ርዕሰ ጉዳይ ያሰጋገዱ ሰላት ነው። ሁለት ረክዓ ነው የሚሰገደው። ኹጥባ ኋላ ነው የሚደረገው። ዑመር ብን ኸጣብ صلاة الفطر والأضحى ركعتان ركعتان تمام غير قصر በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት እንደዚህ ነው። وقد خاب من افترى በነቢዩ ላይ የሚቀጥፍ ሌላ ነገር አለ ብሎ እንትን ብሏል፣ አፍረዋል ብለዋል። መጀመሪያው ላይ ኢሕራም ካደረገ በኋላ እና ዱዓ الاستفتاح ከቀራ በኋላ ስድስት ጊዜ አላሁ አክበር አላሁ አክበር አላሁ አክበር እያለ ስድስት ጊዜ አለ። ሁለተኛው ላይ ደግሞ አሁንም እንደዚሁ ከቁርአን ከመቅራቱ በፊት ከተነሳ አላሁ አክበር ብሎ ከቆመ በኋላ አምስት ጊዜ ሌላ ተክቢራዎች። ስለዚህ በመጀመሪያው ሰባት በኋለኛው ስድስት አድርጎ ነው ተክቢራ የሚከበረው ለማለት ነው። في الأولى 7 تكبيرات وفي الثانية 5 تكبيرات سوى تكبيرتي الركوع. እጆቹን በእያንዳንዱ ተክቢራ ማንሳት አለበት። ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን ያነሱ ነበር ተክቢራው ጋር ብለናል። ከዚያ በኋላ ተዓውዙን ከቀራ በኋላ አዑዙ ቢላሂ ሚነ ሸይጣኒር ረጂም ብሎ ፋቲሃን ይቀራል። ኺላፍ የለውም በዚህ ላይ። መጀመሪያው ረክዓ ላይ ሰቢህ፣ ሁለተኛው ላይ ሀል አታን ቢቀራ ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም በመጀመሪያው ላይ ቃፍ ወልቁርአን አልመጂድ፣ በሁለተኛው اقتربت الساعة እንደቀሩ ተነግሯል። የሰውን ድክመትና የሰውን ነሻጥ አይቶ ፀሐይና ዝናብ ሆነ አለመሆኑን አይቶ ረጅሙን እንዳግባቡ አጭሩንም በዚሁ ጠብቆ መቅራት ይችላል ነው። አንድ ጊዜ አንድ ጊዜ ማድረግ ይችላል፣ ችግር የለበትም። ኹጥባ መቼ ነው የሚሆነው ነው ስድስተኛው ርዕስ። ከሰላት በኋላ ነው። كان النبي صلى الله عليه وسلم وأبو بكر وعمر يصلون العيدين قبل الخطبة. عبد الله بن عمر رضي الله عنه.
ሰባተኛው ጉዳይ ቀዷስ ቢያልፈውስ? ሰላት አልዒድ ያለፈው ሰው ቀዷ ማውጣት አልተለመደም፣ ማስረጃ የለም። እና ሰላት አልዒድን አብረው ከሆኑ ዛሬ ዒድ ነው ተብሎ ሳይሰግዱ ካለፋቸው በሆነ ምክንያት ነገው ነው ሊሰግዱ ይችላሉ እንጂ ቀዷ አይወጣም። ስምንተኛው ሱናዎቹ፣ የዒድ ቀን ሱናዎች። ያው የዒድ ሶላት ይፋ የሆነ ግልጽ የሆነ ቦታ ላይ መሰገዱ ተገቢ ነው። ሰፊ ቦታ ላይ ከአካባቢው ከከተማ ወጣ ብሎ ሙስሊሞቹ ሰብሰብ ብለው ያንን አሳይተው የሚመለሱበት። ሁለተኛው የአድሓን ሶላት ማጣደፍ፣ የፊጥርን ማዘግየት ተገቢ ነው ብለናል። ሶስተኛው ከመወጣቱ በፊት ተምሮችን በልቶ መሄድ ነው የፊጥር ጊዜ። የውም ነሕር ደግሞ የአድሓ ጊዜ ሳይበላ መሄድ ነው። በዚህኛው ቢበላ በዚያኛው ባይበላ ወንጀል አለበት ማለት አይደለም። ግን የሚገባው ጥሩ ነው፣ ይሄ ነው። ሰላት አልዒድ ላይ ሲወጣ ለየትኛውም ሰላት አልዒድ ሱብሂ እንደተሰገደ በእግር ነው መሄድ ጥሩ እና ከተቻለ አወል ሶፍ ሁለተኛ ሶስተኛ ለመሆን መጣር ነው የሚያስፈልገው። አምስተኛው ውበቱን ጽዳቱን የጠበቀ መሆን ይገባል እና ስለዚህ መታጠብ አለበት። ያለ የሌለ ጥሩን ልብስ ነው መልበስ ያለበት፣ አዲስ ማለት አይደለም፣ ያለውን ጥሩ ነገር። ከዚያም ሽቶ መቀባት አለበት። የዒድ ቀን የሚኸጠበው ሰብሰብ ያለ أمور المسلمين ያጠቃለሉ ነገሮችን ነው ኹጥባ መኸጠብ ያለበት። ዘካተል ፊጥርን ጉዳዩን የሚያነሳሳ መሆን መቻል አለበት። ምን ያህል ማውጣት እንዳለባቸው፣ ለማን መስጠት እንዳለባቸው፣ ኡድሒያ ማረድ እንዳለባቸው አሕካሙን የኡድሒያን አሕካም በግልጽ መዘርዘር አለበት። ሴቶችን አብረው ከሰሙ አልሐምዱሊላህ፣ ካልሰሙ ለብቻቸውም ቢሆን ይህንን በተመለከተ ሊነገራቸው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ወንዱ እንደጨረሱ ወደ ሴቶቹ ሄደው ይመክሯቸውና ያስታውሷቸው እንደነበረ ተነግሯል። በኹጥባው መካከልም ሆነ በሌላው ጊዜ ዚክር ማብዛት፣ ተክቢራ ማብዛት፣ ላኢላሃ ኢለላህ ማብዛት ተገቢ ነው። ወንዶቹ ድምጻቸውን ከፍ እያደረጉ፣ ሴቶቹ ዝቅ እያደረጉ፣ በቤቶችም በገበያዎችም እንደዚሁ። ولتكملوا العدة ولتكبروا الله على ما هداكم ይለናል አላህ። ቀኑን ልትሞሉና አላህ ይሄንን በመስጠቱ ልታከብሩት ነው። لتكبروا الله على ما هداكم ይላል። ሌላው ስምንተኛው መንገዶችን መለያየት ነው። ስትሄዱ በሌላ መንገድ ስትመለሱ በሌላ መንገድ መሆኑ በጣም የተሻለ ነው። كان النبي صلى الله عليه وسلم إذا كان يوم عيد خالف الطريق። ለምንድን ነው? ሸሂዶችን ለማብዛት ነው። ليشهد له الطريقان جميعا። በዚያኛው መንገድ ጠዋት ስትሄድ ያዩህ፣ በዚህ ስትመለስም ደግሞ ሌሎቹ እንዲያዩህ እና ሸዒረተል ኢስላምን እንዲያዩ ነው። ሰው የዒድ ቀን ተቀበለ ላሁ ሚና ወሚንከ ሷሊሕ አልአዕማል እየተባባሉ ዱዓ ቢደራረጉ ችግር የለውም። ይሄ ሰለፎቹ ተነግሯል። وكان يفعله أصحاب النبي صلى الله عليه وسلم مع إظهار البشاشة والفرح في وجه من يلقاه። የሚያገኘውን ሰው በደስተኝነት በፈገግታ እያገኙ ተቀበለ ላሁ ሚና ወሚንከ ሷሊሕ አልአዕማል እያሉ ዱዓ ቢደረግ ችግር የለውም ነው። من العائدين ዒድ ከሪም፣ ዒድ ሙባረክ ምናምን እያሉስ ቢሆን على كل حال ይሄኛው ተቀበለ ላሁ ሚና ወሚንከ ሰለፎቹ ያሉት መሆኑ ተነግሯል። ከዚያ ውጭ ያለው እንግዲህ ለምን ይሄን አልካን ነው መቼም ዝም ብሎ ከሚሄድ تهنئة من تجد له النعمة. جزاكم الله خيرا وبارك الله فيكم والسلام عليكم ورحمة الله وبركاته.